በዚህ ሳምንት ኑሮ በጤንነት ስለ ጸጉር መርገፍ እናነሳለን። በእንግሊዝኛ አጠራሩ አሎፔሺያ ስለሚሰኘው ስለዚህ በሽታ የጤና ባለሙያው የሚሉን አለ። በሌላ ርዕስ ደግሞ በዴሞክራቲክ ኮንጎ ስላለ አንድ የእርሻ ካምፕም እንቃኛለን። ሌሎች ዘገባዎችም አሉን። አብራችሁን ሰላም ጤና ስጥልኝ። እንደምን ሰንብታችኋል? የተከበራችሁ ተመልካቾች፣ ከአሜሪካ ድምጽ ዋሽንግተን ዲሲ ከኑሮ በጤንነት ጋር ኤደን ገረመው ነኝ። ዛሬ በዋናነት ስለ ጸጉር እናነሳለን። ጸጉር ጭንቅላታችን ላይ በአብዛኛው ቢወጣም በተለያዩ የሰውነት ክፍሎቻችን ላይም ይገኛል። ብዙ ሰዎች በጸጉር መርገፍ ቢቸገሩም ሌሎች ሰዎች ደግሞ ሰውነታቸው ላይ በብዛት የሚያድግ ጸጉርን ለማስወገድ ሲጥሩ ይታያሉ። የአሜሪካ የቆዳ ሐኪም ባለሙያዎች አንድ ጤናማ ሰው በቀን ከ50 እስከ 100 የጸጉር ዘለላዎች ሊረግፉት እንደሚችሉ ይናገራሉ። አሎፔሺያ የተሰኘው የጸጉር መርገፍ ችግር ጭንቅላትና አናታችን ላይ አሊያም ከተለያዩ የሰውነት ክፍሎቻችን ላይ ጸጉር ሲረግፍ ሊፈጠር የሚችል ሲሆን በጊዜያዊነት አሊያም በዋናነት ለዘላቂ ሊያጋጥም ይችላል። አሎፔሺያ የጸጉር መርገፍ በዘር፣ በሆርሞን አለመመጣጠን፣ በእድሜ መግፋትና በሌሎች የተለያዩ ችግሮች የተነሳ ሊከሰት ይችላል። በቅርቡ የታዋቂው የፊልም ተዋናይ ባለቤት የሆነችው ዘፋኟና የ talk show መሪዋ ጄዳ ፒንኬት ስሚዝ ይህ በሽታ እንዳለባት በመግለጽ ጸጉሯን ሙሉ ለሙሉ ተላጭታለች። ይህም በሽታው ትኩረት እንዲሰጠውና መነጋገሪያ እንዲሆን የራሱን እድል ከፍቷል። የአሜሪካ ድምጽ የፖርቹጋል ዘጋቢ አልፍሬዶ ጁኒየር በሞዛምቢክ ዋና ከተማ ማፑቶ ጎዳናዎች ላይ የተዘዋወረ ሰዎች ስለዚህ በሽታ ያላቸው ግንዛቤ ምን ይመስላል ሲል ጠይቋል።
አሎፔሺያ ስለሚባል በሽታ ሰምተህ ታውቃለህ?
በጭራሽ በጭራሽ ሰምቼ አላውቅም። አዲስ ነገር ነው ለእኔ። እንደዚህ አይነት በሽታ እንዳለ ገና አሁን ካንተ መስማቴ ነው።
ይሄ በሽታ ከራሰ በረሃነት ጋር የተያያዘ በሽታ እንደሆነ ብነግርህስ?
ራሰ በረሃነት ምናልባት ከጸጉር ማለቅ ጋር ተያይዞ ጸጉር አልባ ያደርጋል ልበል? እኔ አላውቅም። በራሰ በረሃነትና የጸጉር መርገፍ መካከል፣ በሁለቱ መካከል ያለው ልዩነት አላውቅም።
አሎፔሺያ ስለሚባል በሽታ ሰምተሽ ታውቂያለሽ?
በጭራሽ።
ይሄ በሽታ ከራሰ በረሃነት ጋር የተያያዘ በሽታ እንደሆነ ብነግርሽስ?
በጣም ያሳዝናል። አሁን በቅርቡ ዊል ስሚዝ በኦስካር ላይ ካደረገው ነገር ጋር ተያይዞ ብዙ ሰምቻለሁ።
የቆዳ ሕክምና ባለሙያ የሆኑት ኒቻ ሜስኩዊታ ስለ በሽታው ምንነት እንዲህ ያስረዳሉ።
አሎፔሺያ ማለት የጸጉር መርገፍ ማለት ነው። ይሄ በተለይ ከሰውነት የበሽታ መከላከል አቅም ችግር ጋር ተያይዞ የሚመጣ የጤና እክል ነው። ይሄ ማለት ሰውነት ከራሱ ውጭ የሆነና የማያውቀው ህዋስ ሲያገኝ የሚከላከልበት መንገድ ነው። በዚህ በሽታ ሰውነት ራሱን ለመከላከል ሲል የጸጉርን እጢ ያጠቃና ጸጉሩ መርገፍ ወይም ደግሞ መመለጥ ይጀምራል ማለት ነው።
የሕክምና ባለሙያዋ አክለው አሎፔሺያ በሽታን ሊያመጡ የሚችሉ ምክንያቶች በርካታ መሆናቸውን ይገልጻሉ።
ስለ ምክንያቱ ስናወራ አሎፔሺያ አሪያታን ወይም የጸጉር መርገፍን የሚያስከትሉ ምክንያቶች በርካታ ስለሆኑ ከፋፍለን እናያቸዋለን። ተፈጥሯዊ ስለሆኑ ምክንያቶች ወይም ደግሞ በሽታዎች ካወራን በቫይረስ ምክንያት የሚመጡ እንደ ሄፓታይተስ ቢ እና ሄፓታይተስ ሲ አይነት በሽታዎች አሉ። ሌላው endocrine የተሰኘው ሆርሞን ወደ ደም ስራችን እንዲገባ የሚያደርገው እጢ በሽታ ሲሆን hypothyroidism ወይም hyperthyroidism ይባላል። ምናልባት ለማያውቁ ሰዎች ታይሮይድ የሚባለው እጢ ይሄ አንገታችን ስር ያለው ነው። ሌሎች ምክንያቶችም አሉ። መላጣነት በዘር እንዲተላለፍ የሚያደርጉ ምክንያቶችም አሉ። ይህ ማለት ምናልባት አባት ወይም እናት የጸጉር መርገፍ ችግር ካለባቸው የተወለደው ልጅም ሊያጋጥመው የሚችልበት የበለጠ ሰፋ ያለ እድል አለ ማለት ነው። እጅግ አስከፊ የሆነ የምግብ እጥረት በሽታ ወይም የደም ማነስ የመሳሰሉ ሌሎች ምክንያቶችም አሉ። ሌላው ልንረዳው የሚገባውና ብዙ ሰዎች በተለይም ደግሞ ሕጻናት የማያስተውሉት ነገር የአእምሮ ጤና መታወክ ነው። በጥቃት የተነሳ በአካል ላይ የሚደርስ ጉዳት፣ የወሲብ ጥቃት የሚያደርሱት የአእምሮ መታወክ ወይም ደግሞ የአካል ጉዳይ ጸጉርን ለማጣት ይዳርጋል።
አሎፔሺያ በሽታ በብዛት በጭንቅላት ቆዳ ላይ የሚከሰት በሽታ ቢሆንም ምልክቶቹ ጸጉር በሚበቅልባቸው ሌሎች የሰውነት ክፍሎች ላይም ሊታዩ ይችላሉ።
አልፍሬዶንና ተሳታፊዎቹን እናመሰግናለን።
Alopecia የተሰኘው የጸጉር መርገፍ ችግር ምንድን ነው? እንዴትስ ይከሰታል? በሚለው ዙሪያ ናይጄሪያዊቷን የቆዳ ሐኪም ዶክተር ዘይናብ ባባዳንን አነጋግረናል።
Alopecia is just a medical term
በዓለም ላይ 40% የሚሆኑ ሰዎች በሕይወት ዘመናቸው የጸጉር መርገፍ ያጋጥማቸዋል። የጸጉር መርገፍ ተጋላጭነት ካነሳን በወንዶችም ሆነ በሴቶች ዘንድ የተጋላጭነት መጠን እኩል ነው። በዓለም ዙሪያ እጅግ የተለመደው የጸጉር መርገፍ androgenized alopecia የተሰኘ ነው። ይሄ በአዋቂዎች በዘር መተላለፍ እድል አለው። በልጆች ላይ በአብዛኛው የሚከሰተው ደግሞ alopecia areata ይሰኛል። ይሄ የጸጉር ማብቀያ የቆዳ ቀዳዳን የሚያጠቃ ሲሆን የሰውነታቸው የበሽታ ተከላካይ ህዋሳት ራሳቸውን መልሰው እያጠቁ መሆኑን ያሳያል። በዚህ በናይጄሪያም ሆነ በሌሎች ታዳጊ ሀገሮች ህጻናት ላይ በቆዳ ላይ በሚከሰት ፈንገስ ምክንያት ይመጣል። Alopecia totalis የተሰኘው ደግሞ ሙሉ በሙሉ የጸጉር ጭንቅላት ላይ መርገፍ ነው። ይህም የበሽታ መከላከል አቅም ጋር ይዛመዳል። በእርግጥ ጸጉር ተመልሶ በራሱ ሊያድግበት የሚችልበት መንገድ አለው። ነገር ግን ገና ሲጀምር ወደ ሕክምናው ከመጣን በአፍ የሚዋጥ ስቴሮይድ የተሰኘው መድኃኒት ይሰጣል። ሌላው ደግሞ በሰውነት ውስጥ iron deficiency ወይም iron የተሰኘው ማዕድን እጥረት አሊያም የምግብ አለመመጣጠን እጥረት፣ በስኳር ህመም ምክንያት የታይሮይድ ህመም የመሳሰሉ ለጸጉር መርገፍ ይዳርጋሉ። ልጅ በመውለድ አሊያም ከፍተኛ በሆነ የስነ ልቦና ጭንቀት መዳረግም የጸጉር መርገፍ ሊያስከትል ይችላል። ሌላው የጸጉር መርገፍ ለማለስለስ የተለያዩ ኬሚካሎችን መጠቀም እንዲሁም በጸጉር ማለስለሻ መጠቀም፣ ጥብቅ ያለ ሹሩባም ለጸጉር መርገፍ ሊዳርግ ይችላል። አሁን ላይ ጸጉር ተመልሶ እንዲያድግ የሚዳርጉ የተለያዩ አይነት ሕክምናዎች ስላሉ ሰዎች ባለሙያዎችን እንዲያማክሩ እመክራለሁ።
በመቀጠል የምናልፈው በኮንጎ ስለሚገኝ አንድ የእርሻ ስፍራ የምናደርገው ቅኝት ነው። በአካልም በመንፈስም አድካሚ የሆነው የግብርና ስራ ላይ የተሰማሩ ሰዎችን ውጤታማ እንዲሆኑ ለየት ያለ ካምፕ ተዘጋጅቷል ይለናል ተከታዩ ዘገባችን።
እጅግ አድካሚ በሆነው በግብርና ስራ ላይ አካባቢን ሳይጎዱ ውጤታማ በሆነ መልኩ በዛ ያለ ምርት ለማምረት ነው ይሄ የገበሬዎች ማሰልጠኛ ካምፕ በዴሞክራቲክ ኮንጎ የተቋቋመው። የካምፑ አሰልጣኝ ባሚዲሌ ላዱሩ እንዲህ ይላሉ።
ገበሬ ለመሆን በጣም ጥሩ አቋም ላይ መገኘት ያስፈልጋል። በጥሩ አቋም ላይ መገኘት ማለት ደግሞ የአካል ብቃት እንቅስቃሴ ማድረግ፣ አካልና መንፈስን ማነቃቃት ማለት ነው።
በርናርድ አዩቪ የካምፑ አስተባባሪ ነው። ካምፑ ተፈጥሮንና አካባቢን ያገናዘበ ስራ እየሰራ ይገኛል ይላል።
በዚህ በግብርናው ዘርፍ ያለውን የእውቀት ክፍተትና የስልጠና ፍላጎት እንደተረዳን ወዲያውኑ ነው የማሰልጠኛ ካምፑን የከፈትነው። እጅግ ብዙ ብዙ አይነት ጽንሰ ሀሳቦች ቢኖሩም እኛ ግን ይበልጡን ተግባራዊ መሆን ወደሚችሉ ዘዴዎች እናደላለን። ግብርናቸው ጤናማ በሆነ መንገድ ማስኬድ እንዲችሉ የተለያዩ ክህሎቶችንና ዘዴዎችን ነው የምናሳያቸው። እኛ የምንከተለው የግብርና ዘይቤም ምንም አይነት ጸረ ተባይ መድኃኒቶችን አያስጠቅምም። ነገር ግን ጸረ ተባይ መድኃኒቶችን ሳይጠቀሙ ማምረት እናስተምራቸዋለን።
በዚህ ስልጠና ላይ ተሳታፊ የሆነውና በካምፕ ውስጥ የሚኖረው ጂን ፖል ማጋንታ እንዲህ ይላል።
Vraiment d'acquérir des connaissances par rapport à l'agroécologie parce que
በዚህ በግብርና አካባቢ ጥበቃ ላይ ልሳተፍ የቻልኩት የወይን ማምረቻ ስላለኝ ነው።
ጂን ፖል ስልጠናው በቀጠናው ባሉ ገበሬዎች መካከልም ሰናይ የሆነ የትስስርና የጓደኝነት ስሜትን ፈጥሯል ይላል።
አካባቢውን እየጠበቅኩ የማበቅላቸው ፍሬዎች ያላቸውን ይዘት መቆጣጠር እሻለሁ። በዚህ ምክንያት እኛ አምራቾች እዚህ የተማርነውን እውቀትና የግብርና ዘይቤዎች የምርት ሂደቱን ለመቆጣጠር እንጠቀምበታለን።
ጂን ፖል ይህ ስልጠና ለአካባቢ ጥበቃ በምን መልኩ መፍትሄ እንደሚያመጣም ይጠቁማል።
ከስልጠናው እኩል ያስደሰተኝ ነገር ቢኖር ከሰው ጋር እርስ በርስ ያለው ቅርርብ ነው። ምን ለማለት ፈልጌ ነው? እኛ እዚህ ከቤኒን፣ ከቡርኪና ፋሶ፣ ናይጄሪያና ኮንጎ የመጣን ተሳታፊዎች ነን። በቡድን የተከፋፈልን ሲሆን በየዕለቱም አብረን መስራት ይኖርብናል። ይህ ደግሞ ከስልጠናው የዘለለ ወዳጅነት እንድናበጅም ጠቅሞናል።
ጂን ፖል ከዚህ ስልጠና ላይ ስላገኘው አንድ ትምህርትም እንዲህ ይገልጻል።
እኛ የምንለየው በምንከተለው የግብርና ዘዬ ነው።
ምክንያቱም ብዙ ሰዎች ተጨማሪ ገንዘብ ለማግኘት ሲሉ የፓልም ዛፎችን ይቆርጣሉ። ይህ ደግሞ አካባቢን ይጎዳል። እኛ ግን የፓልም ዛፎችን አንቆርጥም። ገና በእንቡጥነት ያሉትን ፍሬዎቹን ብቻ ነው የምንጠቀመው። ስለዚህ ዛፉ ሕይወቱን ይቀጥላል።
ጂን ፖል በአሁኑ ሰዓት እያደረጉ ያሉት ነገር በግብርናው ዘርፍ ውጤታማ መሆን ብቻ ሳይሆን በአጠቃላይ ለሚኖሩባት ምድርም በጎ አስተዋጽኦ መተው እንደሆነ ይጠቅሳል።
የምንኖርባትን ምድር ከማጥፋት ይልቅ የሚያቆያትን የምርት ዘዴ መርጠን መስራታችን አስደሳች ነገር ነው። ይሄ በሰውነታችን ያስደስተናል። ከኛ የቀደሙት ይችን ምድር እንዳቆዩልን እኛም ለልጆቻችን ማቆየት መቻል አለብን።
ዘገባዎቻችንን እያገባደድን ነው። ካምቦዲያዊው ሰዓሊ ሞርን ቺአ በጥበብ ስራዎቹን በሲያትልና ዴንቨር እያሳየ የሚገኝ ሲሆን ስራዎቹም ከአካል ጉዳተኞችን ሕይወት የሚያስቃኙና እንቅስቃሴያቸውን የሚያሳዩ ናቸው ተብሏል። ስኮት ስተርን ያሰናዳው ዘገባ ቀጥሎ ይቀርባል።
በካምቦዲያ ሲምሪፕ ስቱዲዮ ውስጥ ሰዓሊው ሞሬንቼር በማለዳው የቅብ ስራውን መከወን ጀምሯል። ይህን ከማድረጉ በፊት ከባለቤቱ ፉንዞ ጋር በመሆን ባለጥቁርና ነጭ ምስሎችን ሲያትሙ፣ ከጠንካራ ሰሌዳ ላይ ምስሎችን ሲፈለፍሉ ነበረ። ሞርኒቼር ይህንን ይላል።
እንደማስታውሰው የኪነ ጥበብ ስጦታዬ የጀመረው በአፈር ላይ በምስልበት የልጅነት ዕድሜ ነው። አድጌ ሰዓሊ እሆናለሁ የሚል ህልም አልነበረኝም። በአደጋው ምክንያት አካል ጉዳተኛ ከሆንኩኝ በኋላ ኤፒክ አርት በተሰኘ አንድ መንግስታዊ ያልሆነ ድርጅት አማካይነት የስዕል ክህሎትን መማር ጀመርኩ።
ከ12 ዓመታት በፊት ሞርኒቼር በአንድ የግንባታ ስፍራ በተፈጠረ የኤሌክትሪክ አደጋ ምክንያት ሁለት እጆቹ ከክርኑ በታች ተቆርጠዋል።
በትውልድ መንደሬ ውስጥ ብቸኛ የሆንኩ ይመስለኝ ነበር። የተወሰኑ ሰዎች ከእኔ በላይ ሲንገላቱ ተመለከትኩ። ያን ስመለከት የመኖርና በትጋት የመስራት ፍላጎት አደረብኝ።
የዛሬ 4 ዓመት ሞርንቼር ከዩናይትድ ስቴትስ ሲያትል ከተማ ከመጣችው ሌላ ሰዓሊ ላውሬን አይዳ ጋር ተገናኘን። ላውሬን በካምቦዲያ ውስጥ የስዕል ማዕከሏን ለሀገሪቱ ሰዓሊያን ክፍት አድርጋ ነበረ።
መጀመሪያ ላይ እንዲሁ ይስል ነበር። የመጀመሪያውን ስዕሉን እኔ ፈልፍዬ አወጣሁለት። በሁለተኛው ቀን እኔ መስራት የምችል ይመስለኛል፣ ልሞክር አለኝ። አሁን እንደምታዩት የተዋጣለት ሆኗል። ገዘፍ ያሉ በትኩረት የተሰሩ ሰሌዳዎችን እየሰራ ነው። በአክሬሊክ ቀለም ላይ በሸራ ላይ በብዛት ስዕሎችን ይስላል።
በቢራቢሮ ክንፍ ውስጥ ሆኜ የሚያሳየው ምስል ከሩዝ ማሳ ወዲያ ከተማውንም ሆነ ብዙ ሰዎችን ከማያውቅ የገጠር ልጅነት ከፍ ወዳለ ደረጃ ሕይወቴን አሸጋግሮታል። ወደ ኪነ ጥበብ ፊቴን ሳዞር ሕይወቴም ተቀየረ።
ብዙ ጊዜ ጣፋጭ የህይወት ተምሳሌቶችን በስራው ውስጥ ያካትታል። ይሄ አሁን የልብስ መስቀያዎች ስብስብ ነው። ተሰባሪ ቢመስሉም በእርግጥ ግን ጠንካሮች ናቸው የሚል ነው ሀሳቡ። ሲጠነክሩ ብቻ ነው ከባድ እርጥብ ልብሶችን ሊሸከሙ የሚችሉት። ይሄ ራሱን በተምሳሌታዊ መንገድ የገለጸበት ስራ ነው። አካል ጉዳተኛ ሆኖ ቢታይም አካል ጉዳተኛ ነኝ ብሎ ግን አያስብም። ከሚታየው በላይ ጠንካራ ነው።
ከአደጋው በኋላ የሞርንቼር አጎት ዳክዬዎችን እንዲጠብቅ ኃላፊነት ሰጡት። በወቅቱ የገጠመው አንዳንዴ አስደሳች አንዳንዴ ደግሞ አስቸጋሪ በተሰኘው ሼና ሸልቢ ባስጎበኙት ስራው ላይ ተንጸባርቋል። የስዕል አውደ ርዕዩ የቀረበው በዴንቨር ኮሎራዶ ነበረ።
ግለት የታከለበትና አስቸጋሪ ስራ ነበር። ይሁንና የስራ ዕድሉን በማግኘቱ አመስጋኝ ነበር። ለዚያም ነው አንዳንዴ አስደሳች፣ አንዳንዴ አስቸጋሪ የሚለው ሀሳቡ ከብዙ ሰዎች ጋር የተዛመደው። በብዙ ግሳንግስ ውስጥ የሚታየውን ያማረ አሳ ስዕል እወደዋለሁ። የእኛውም ዓለም እኮ ትርምስ ባያጣውም የሚያማምሩ አሳዎች ይገኙበታል። ቀላል፣ ስሜት የሚነካና በእውነቱ ተወዳጅ ስራ ነው።
ሞርኒቼር ኪነ ጥበብና የደረሰበት አደጋ የማይነጣጠሉ የሕይወቱ አካላት እንደሆኑ ይናገራል።
ከልመናና በሌሎች ዳረጎት ከመኖር ወዲያ አካል ጉዳተኞች ምንም መስራት አይችሉም የሚሉ ሰዎችን አስተሳሰብ ቀይሬያለሁ።
ሞርኒቼር Open Studio Cambodia Collective የተሰኘው የካምቦዲያውያንን የስዕል ስራዎች የሚያስተዋውቅና ለገበያ የሚያበቃ ተቋም አባል ሆኗል።
ተመልካቾቻችን፣ ለዕለቱ የያዝናቸውን ዘገባዎች እዚህ ላይ ፈጸምን። ሳስተናግዳችሁ የቆየሁት ኤደን ገረመው ከግርማ ደገፋ ጋር ነበር። ሰላም ጤና ስጥልን። ደህና ሁኑ።